የተደበቀው ሚስጥር ወጣ። ስለ ሀና ለወይዘሮ ሜላት አቶ መስፍን ሲናገር፣ ነገር ግን ወይዘሮ ሜላት ማመን አቃታት። እናም ሲቀጥል አንቺ መች ታምኚኛለሽ? ሁሌም እንደ ጠላሽኝ ነው። ነገር ግን የልጅነት ፍቅሬ ስለሆንሽ በጣም ታግሼሻለሁ። በጣም በጣም ብዙ መስዋዕትን ለአንቺ ስል ከፍያለሁ፣ እንዲሁም ለልጆቼ ስል ከፍያለሁ። ነገር ግን ከአንቺ የራኩበት ምክንያት አንቺ ስለ ጠላሽኝ እና ስለ እውነት ሳውራ ስለማትፈልግኝ ስለማትወጅኝ ነው። ስለዚህ እንለያይ፣ ፍቺ እፈልጋለሁ አለ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። ቀጣዩን part ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። እናም እንዳልኳችሁ ወይዘሮ ሜላት አቶ መስፍን የሚናገረው ንግግር በሙሉ አትቀበልም። ነገር ግን እርግብ ልጃችሁ ነኝ ብላ በመጣችበት ሰዓት ትክክለኛ እውነቱ ሀንቾ ጋር እያለ በስተመጨረሻ የዲኤን ምርመራው ተጭበርብሮ እንጂ በፍጹም ይቺ ልጅ ልጃችን ልትሆን አትችልም፣ ልጃችን ነች ብለሽ አንቺ አምነሽ ብትቀበይም እኔ አምኜበት አልቀበልም። እኔ ያልኩትን ነገር በሙሉ አንቺ በፍጹም ስለማትቀበይ እኔ በጣም ብዙ ለፍቻለሁ፣ ለልጆች ስል መስዋዕትን ከፍያለሁ። እናም አላኖር ስትኝ ከአንቺ ተለይቼ ብዙ ዓመታትን ልጆቼን ያለማጣት ስል ኖሬያለሁ። ነገር ግን አሁን ከአቅሜ በላይ ስለሆነ ፍችን እጠይቃለሁ ሲላት አለቀሰች። ራሷን መቋቋም አቃታት። ምን ምን ፍቺ ለምን ልጆቻችን ስትል እንዴ ከዚህ በፊት እኮ ለመንኩሽ፣ ተለማመጥኩሽ። እውነትን አትወጂም አንቺ እውነትን አትወጂም። እውነትን መጋፈጥ አትፈልጊም። የምናገረው ነገር ሁሉ መቀበል አትፈልጊም። ሀና ልጃችን እንደሆነች ባትመረመርም እኔ እርግጠኛ ነኝ። ነገር ግን አንቺ አላመንሽበትም፣ አምነሽ አልተቀበልሽም። ስታመናጭቂያትም በስተመጨረሻ የምርመራው ዲኤን ውጤቱ አጭበርብረውት በስተመጨረሻ እርግብ ልጃችሁ ነኝ በሚለው ነው የቀጠለው። እኔ ግን አምኜ ልቀበል አልችልም። አንደኛ፣ ሁለተኛ እኔ የምልሽም በሙሉ አምነሽ አትቀበዩም። ንግግሬን አትወጂውም፣ የኔን መቅረብ አትፈልጊውም። ስለዚህ አንቺም በነፃነትሽ ኑሪ፣ እኔም በነፃነቴ እኖራለሁ። የፍቺ ወረቀት ካንቺ እፈልጋለሁ አለ ማለት ነው። ፍቺ ጠየቃት። የኔና ያንተ ነገር ከዚህ በፊትም አብቅቷል፣ ስለምን ፍቺ ነው የምታወራው ስትልም እሱስ ችግር የለም ተራርቆ መኖሩ ለምደነዋል፣ ግን አሁን በእርግጠኝነት መለያየት አለብን አላት። ደነገጠች፣ ራሷን ሳተች። ከዛም ወይዘሮ ባይሽ ያው እሷ ትክክለኛ እንደ ጓደኛዋ እንደ best ጓደኛ ነው የምትቆጥረው። ለወይዘሮ ባዩሽ እሷን ሰው ብላ ደወለች። ያው ወይዘሮ ባዩሽ ባህሪዋን እናውቃለን። ሰው ብላ ስደውልላት ወይዘሮ ባዩሽ ደግሞ ታዲያ እሱ አልፈልግሽም ብሎ ፍቺ ከጠየቀ መለያየት ነዋ፣ ያለሽን ንብረት መካፈል መለያየት አላለቻትም? እኔ እኮ እሱን አፈቅረዋለሁ መስፍኔን አላለችም? የምታፈቅሪ ከሆነ መቀጠል ነው። እኔ መስፍንን ጸባይ አውቃለሁኝ። ለምኜው እሺ ካለሽ ፍቅራችሁን ትቀጥላላችሁ፣ እንደ መጀመሪያችሁ ትሆናላችሁ። አይ ካለ መለያየት ነው፣ ንብረታችሁን መከፋፈል ነው አለች ባዩሽ። ኧረ እኔ መለያየት አልፈልግም የልጆች አባት እኮ ነው ስትልም ታዲያ ይሄን ካወቅሽ ታዲያ ከመጀመሪያ ጀምሮ ለምንድን ነው ከሱ መራቅ የመረጥሽው? ስትላት ወይዘሮ ባዩሽ ምን ላርግ የሚያደርገው ድርጊት ሁሉ ስላልተመቸኝ ነው የራኩት እንጂ እኮ ጠልቼው አይደለም አለች ወይዘሮ ሜላት። እናም ፍቺ ስለጠይቃት በጣም ግራ ተጋብታለች። በጣም ነው ያለቀሰችው። በጣም አዝናለች። በጣም ከፍቷታል። ለምን ከአቶ መስፍን ወይዘሮ ሜላት መራቅ አትፈልግም፣ መራቅ አትፈልግም። ውስጧ በጣም ነው አቶ መስፍንን የሚፈልገው። ምክንያቱም አቶ መስፍን በጣም ደግና መልካም ሰው ነው። እርግብ ማናችንም አትመስልም፣ ፍጹም የሚያገናኘን ነገር የለም ብሎ ሲከራከሩላ አይ እንደዛ ብላ አትናገር፣ እኔ 16 ዓመት በሙሉ ደም እንባ ሳነባ ያገኘኋትን ልጄን አትናገራት ትላለች። እሱ ግን አምኖ መቀበል አልቻለም። በምርመራው ውጤት ላይ የተጭበረበረ ነገር አለ ሲላቱላ ሀንቾ ሌባ ናት፣ ሀና ሌባ ናት፣ በፍጹም የተጭበረበረ ነገር የለም፣ ሀሴ ትክክለኛ ልጃችን እርግብ ናት እያለች ያው የራሷን ብቻ ነው የምትመለከተው እንጂ የአቶ መስፍን ንግግር አትቀበልም። በቃ ለምን እንደምጠረው አላውቅም። እና አቶ መስፍን በጣም ስለምጠይኝ ስለማልመችሽ ትክክለኛ ፍቻችንን የየራሳችን አንቺም ስጭኝ ተለያይተን ህይወትን እንቀጥለው፣ ሁለተኛ አንቺን ማየት አልፈልግም፣ አንቺም እኔን እንዳታይኝ አላት። የምር ደነገጠች፣ በጣም ደነገጠች። እንግዲያውስ አስብበታለሁ ብላ እየተንቀጠቀጠች ከተቀመጠችበት ተነስታ ለወይዘሮ ባዩሽ ስትደውል ወይዘሮ ባዩሽ ደግሞ እሺ ቆይ እስቲ እኔ መስፍኔን አውቀዋለሁ፣ አንቺ እኮ ትርቂዋለሽ፣ አንቺ ትጠይዋለሽ፣ እሱ ምን ያደርግ? እሱ እኮ አንቺን ለመቅረብ ያላደረገው ጥረት የለም። ተለማመጠሽ፣ ለመነሽ፣ ግን አንቺ መራቅን የወሰንሽው አንቺ እንጂ እኮ እሱ አላጠፋም።
በሱ ላይማ አትፍረጂ አለቻት። እና ምን ማድረግ ነበረብኝ? ምን ማድረግ ነበረብኝ ጓደኛዬ? ምን ሆኜ ነው የምትይኝ ስትላት፣ አይ ጥፋቱ ከአንቺ እንጂ እሱ ምንም ያጠፋው ነገር የለም። አሁንም ቢሆን እሺ ካለ አስታርቃችኋለሁ፣ እምቢ ካለ ንብረታችሁን ተከፋፍላችሁ ተለያዩ አላለችም። ምን እያልሽ ነው ባዩሽ አለቻት። በቃ ምንም ማድረግ እኮ አይቻልም። አቶ መስፍን ፍቺ ጠየቀ ማለት ነገሮቹ አበቃ ማለት ነው አለቻት። እስኪ ቆይ ያለውን ነገር አያሉ አለች። በስተመጨረሻም እርግብና ሰላምዬ የሀንቾን አባት ሊጠይቁት ሲሄዱ ሀንቾ በጣም ተናደደች። አንቺ ምን አባሽ ልታደርጊ መጣሽ? ምን ልታደርጊ መጣሽ አለቻት። እንዴ ሀንቾ ልጄ ምን ሆነሽ ነው? ለምንድነው እንደዚህ የምታደርጊያት? አይ ምንም አባዬ እኮ እኔ ማመን አቅቶኝ ነው። ለምን መጣች? ለምን የሀንቾ አባት የሚያውቁት ሚስጥር የለም። የእሷን ታሪክና የእሷን ሕይወት የእሷን ሁሉን ነገር ዘርፋ በቤተሰቦቿ ቤት ልጃችሁ ነኝ ብላ እየኖረች ስላለ ይህን ሚስጥር የምታውቅ ሀና ናት። የሀና አባት አያውቁም። ከዛን እርግብን አቅፏት ልጄ ደህና ነች ስሏት ደህና ነኝ አለች። ከዛም ሰላምዬም የሀንቾን አባት አቅፋ ሰላም ካለች በኋላ ነይ የማናግርሽ ነገር አለ ብላ በስተጀርባ ወስዳ አነቀቻት። እኔ ሁሉንም ነገር ወስደሽብኛል፣ ነገር ግን አንድ ያልወሰድሽብኝ ነገር ቢኖር ስነ ስርዓቴንና ለሰው ያለኝን ክብር መቼም ልትወስጂው አትችይም። ገባሽ? ነገር ግን ባባዬ ከመጣሽብኝ አጠፋሻለሁ አለቻት። አንገቷን ሲጣርጋ እሺ ልቀቂኛ እንዴ ላዋራሽ ነው ብለሽ ለምንድን ነው የምታንቂ? ለምንድን ነው የምታስለፈልፊኝ? ስትላት ባባዬ እኔ ማንም ሰው ከመጣብኝ እኔ ማንንም አልምርም ስሚ አለቻት። እና በራሴ ታሪክ ልጃችሁ ነኝ ብለሽ ስትኖሪ ዝም አልኩሽ፣ ግን ባባዬ ከመጣሽብኝ ህይወትሽን ነው ማሳጣሽ ብላ አስጠነቀቀቻት፣ አስለፈለፈቻት ማለት ነው። እናም ሲቀጥል ተምቹ ደግሞ መጣና የሀንቾን አባት እንዴት ነው ተሻለክ ወይ ድነሃል እንዴ ፋያው ሲለው ምን አባክ ልታረግ መጣ ካለውና የሚገርማችሁ ነገር ማለት ነው አሴር ሚስጥሩን ስለሰማ አንገቱን ጎትቶ ወደ ውጭ አወጣው። ከዛን እባክን ፋዙካ ስለሷ አትጠይቀኝ ሌላ ጊዜ እነግርሃለሁ አለው። ለምን ይሄን ሚስጥር የሀንቾ አባት ሰሙ ማለት በድጋሚ ራሳቸውን ስተው ይታመማሉ። ስለዚህ ይህንን ነገር የሀና አባት መስማት የለባቸውም። ግን ዞሮ ዞሮ መስማታቸው አይቀርም። ግን አሁን ላይ ያው እያገገሙ ስለሆኑ ይበልጥ ማገገም አለባቸው ማለት ነው። ሆስፒታል ላይ ይሄ እንደዚህ አይነት ነገር ያው መናገር ስለሌለበት ነው። እና ሲቀጥል አንገቱን ጎትቶ አውጥቶ በድጋሚ ቅጥቅጥ አድርጎ ደበደበው ማለት ነው። ከዛም በኋላ በስተመጨረሻ ተናዶ ተምቹ ወጣ ማለት ነው። ፎቶውንና መስቀሉን ከሰጠከው ልጅ ማታመጣ ከሆነ ህይወትን ነው ማሳጣ ካለው መስቀሉንና ፎቶውን የወሰደው ልጅ እኮ በባለፈው ፋያው በታመመበት ሰዓት ለማሳከም ብዬ 200,000 ብር በመስቀሉ ፋንታዚ ማታመጣ ከሆነ እገላለሁ ስል ስልኩንም አጥፍቶ ጠፋ ልጁ። መስቀሉና ፎቶ ከኔ የወሰደው ልጅ ጠፍቷል። ስለዚህ እባክህን አታስጨንቀኝ ከዚህ በላይ እኔ አውቄ ያደረኩት ነገር አይደለም። በሰዓቱ ያንቾ መሆኑን ያላቅም ብቻ ቸግሮኝ ስለነበር ነው የሰረኩትኝ። ሰርቄ የሰጠሁትም ልጅ ደግሞ በባለፈው የሀንቾ አባት በጣም ታመው ሳሉ ለሕክምናቸው ለ100,000 ብር ማታመጣ ከሆነ እገላለሁ የልጁን ሳስፈራራው ስልኩንም አጠፋው፣ እሱም በዛው ጠፋ። በቃ አሁን እኔ ምንም ማድረግ አልችልም። ስለዚህ እባክህን አሴር አታስጨንቀኝ ከዚህ በላይ አለው። እኔ ይሄንን ፎቶ ይሄን መስቀል ለፋየው ማትመልስ ከሆነ ለፋዙካ ማትመልስ ከሆነ እገልሃለሁ፣ እመነኝ አለው። ከዛም በኋላ እሺ አሁን አታስጨንቀኛልና ሄደ ማለት ነው ተምቹ። ተምቹ ግን ጥሩ ልጅ ነው። ያው በዛን ሰዓት ያለማወቅ የተነሳው ነው ይሄ ነገር የተፈጠረው እንጂ ይሄን አልክፉ አይደለም። እውነት ለመናገር ባደረገው ድርጊት ተጸጽቷል። ኃጢአት የበዛብኝ እያለ ራሱን እየወቀሰ ይገኛል። የሚገርማቸው ነገር እና ሲቀጥል ደግሞ እርግብን አስፈራራቻት። እኔ ሌላ ምንም ነገር ቢቀርብኝም ችግር የለም ግን ባባዬ ከመጣሽ አንገትሽን አንጠልጥዬ ነው ምደፋሽ አለቻት። እኔ አባትሽን ምን አረኳቸው? ሰላም ነው ያልኳቸው እንጂ ምን አደረግኩኝ? እኔ እኮ ምንም ያደረግኩት ነገር የለም። ግን ለምንድን ነው ሀና እንደዚህ የምጠኝ ስትል አንቺማ የፈለግሽውን ነገር አድርገሽ ከጨረስሽ በኋላ ለምንድን ነው የምጠኝ ትያለሽ? አንቺ በእኔ ቦታ ብትሆኚ ምን ነበር ማድረግ ያለብሽ?
ቤተሰቦችን ወስደሽ ታሪኬን ዘርፈሽ አሁን አፋሌ ብለሽ ነው የምታወሪው? ደግሞ አልፈሽ ተርፈሽ አባዬ ለማየት ትመጫለሽ እንዲ አለቻት። አስፈራራቻት። ተንቀጠቀጠች። ከዛ ወይዘሮ ባዩሽ ደግሞ እኔ አስታርቃቸዋለሁኝ እሱም እምቢ ካለ ንብረትሽን ትካፈያለሽ ብላ ለወይዘሮ ሜላት ስትነግራት ወይዘሮ ሜላት ደግሞ በጣም ግራ ተጋባች፣ ተጨነቀች። ሲቀጥል የባዩሽ ክፋቷ የተንኮሏ ጥግ እስቲ መርዳት ሲገባት መድረስ ሲገባት ምንድን ነው የምትለው? ለእርግብ ደውላ አባትሽና እናትሽ ሊለያዩ ነው፣ እነሱ ከመለያየታቸው በፊት ንብረታቸውን ከመካፈላቸው በፊት የሆነ ነገር አድርጊ አለቻት። ለጥቅሟ ማለት ነው። የሆነ ነገር አድርጊ ቶሎ ብለሽ እነሱ ከመለየታቸው በፊትና ንብረታቸውን ከመካፈላቸው በፊት ቶሎ ብለሽ የሆነ ነገር አድርጊ። እኔ አክስቴ እንዴት ነው የማደርገው እንደዚህ አይነት ነገር እኔ አላቅበትም ስትል ለነገሩ ተመችቶሽ ነዋ የገባሽበትን ረስተሽዋል አይደል? በምን እንደተስማማን ረሳሽው አይደል? ለማንኛውም ነገ መጥቼ እነግርሻለሁ፣ እንመካከርበታለን ሳይለያዩ አለች ማለት ነው። እና ያሳዝናል። ወይዘሮ ሜላትና አቶ መስፍን ተለያዩ። አቶ መስፍን ፍቺውን ጠየቀ ማለት ነው። ለዛሬ ይዤ የመጣሁት ቪዲዮ ይህን ይመስላል። ወዳችኋለሁ። ጉድ ፈላ ማለት አሁን ነው። Bye bye።